ቤተሰቤ ስለሆነ ብቻ፣ ዘመዴ ስለሆነ ብቻ፣ ጓደኛዬ ስለሆነ ብቻ የዛን ሰው ክፉ የተደረገበትን በአንድ በኩል ያለውን ታሪክ ብቻ ሳይሆን በሌላ በኩልም ያለውን ታሪክ መስማት ያስፈልጋል። Balance ለማድረግ መሀል ላይ ሆነን በሁለቱም ወገን ያለውን ነገር ማየት ከፈለግን ጥያቄዎች መጠየቅ አለብን ማለት ነው። ይሄ ነገር happen ሲያደርግ በአንተ በኩል እንደዚህ ሆኗል፣ የሌላውንስ ወገን ምንድን ነው የተፈጠረው? ከስሜት መውጣት አለብን ማለት ነው። ስሜታዊ ከሆን ስለምወድሽ immediately በዛው ፍጥነት በቃ ያንን ሰው እንትን አረጋለሁ፣ ግምገማ ውስጥ ገባለሁ፣ ጀጅ አረጋለሁ አይደለም። ከዛ ግን ለመውጣት ከስሜቱ መውጣትና እንደዚህ አይነት ጥያቄዎችን መጠየቅ ያስፈልጋል። የዛኛውንም ታሪክ the other side of the story የሚባለው በዛ በኩል ያለውንም ነገር ለመስማት ዝግጁ መሆን አለብን። በስሜት ከበሰልኩ ማገናዘብ እችላለሁ። Logical በሆነ ነገር ወይም ምክንያታዊ በሆነ ነገር ነው ወይ እያየን የምንገኘው የሚለውን ነገር በደንብ ማገናዘብ ይፈልጋል ማለት ነው።